ትልቁ ነገር አጼ ምኒልክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው። የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው። ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው።
የኦሮሞን expansion ሌላ ስም እንስጠው ካላልን በስተቀር ወደ ጎንደርም ሲሄድ ሆነ ወደ ተለያየ አካባቢ ሲንቀሳቀስ እርስዎ የጠቀሱትን ከአርሲ የባሰ ውድመት አድርሶ እንደነበር እንደ እርስዎ አይነት ሰው deny አድርጎ መነሳት ተገቢ አይመስለኝም።
ዶክተር መረራ አንድም ነጥብ ማቅረብ የማይችሉበትን የአኖሌ ሐውልትን በቀጥታ ገብተው አጼ ምኒልክ ላይ ያቀረቡት ሀሳብ በጣም ከጥላቻ፣ ከዘረኝነት እስከ ዛሬ በፕሮግራማቸውና በፖለቲካ አካሄዳቸው ሲጠቀሙበት የነበረው ፕሮፓጋንዳ፣ የሐሰት ፕሮፓጋንዳ ፕሮፌሰር መረራ የሚቆሰቁሱት እንደሆነ ይገባናል።
ዛሬ በፖለቲካ ፓርቲዎች መሃል በነበረው የሀገሪቱ ፖለቲካ ውይይት ወቅት ከጽሁፍ አቅራቢዎቹ አንዱ የነበሩት የፕሮፌሰር መራራ ጽሁፍ ሌላ ውጥረት ማስነሳቱ ታውቋል። ዝርዝራችን በቂ ሽፋን አለው፣ ጠብቁን። ዛሬ በአማራ ክልል ሊደረግ የነበረው የባለስልጣኖች ግድያም ከሽፏል የሚል መረጃ በማህበራዊ ሚዲያ መሰራጨቱ ይታወሳል። ግድያው የአማራ ክልል ፕሬዝዳንት አቶ ተመስገን ጥሩነህና ሌሎች የክልል ባለስልጣናት፣ የባህር ዳር ከተማ ፖሊስ አዛዥ አቶ አበራ አዳሙ እንዲሁም አቶ አገኘሁ ተሻገር ላይ ያነጣጠረ ነበር ነው የተባለው። ስለ ጉዳዩ ከክልሉ ከፍተኛ አመራርም እንዲሁ በአንደበታቸው ተገኘ የተባለ ተጨማሪ መረጃም ነው ሲንሸራሸር የነበረው። ይህን ጉዳይ ታኮ ግን የአማራ ክልል ብልጽግና ፓርቲ